አመሰግናለሁ። ሰላም ጤና ይስጥልን ተመልካቾቻችን፣ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጄፎረ ፕሮግራም እነሆ ተጀምሯል። በዛሬው ፕሮግራማችን እንደተለመደ ሁሉ ሳምንቱን ጠብቀን ለእኛ ማህበረሰብ ያስፈልጋል ብለን የምንላቸውን ጉዳዮች ላይ ቆይታ እናደርጋለን። የመረጥኩት ርዕሰ ጉዳይ የይቅርታ ጉዳይ ነው። ይቅርታ እንግዲህ እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ተፈጥሮ ለብዙ ሰዎች የሚያስፈልግ ብዬ አስባለሁ። ከሰውም ተፈጥሮ ውጭ ላሉት ጭምር የሚያስፈልግ ጉዳይ ነው። ለዚህ ጉዳይ ይመጥናሉ፣ ሀሳባቸውን ደግሞ በደንብ ይነግሩናል ብዬ በአሰብኩት ልክ አንድ እንግዳ እዚህ ጋብዛለሁ። አቶ እያሱ በሬንቶ የፍልስፍና መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ እያሱን ወደዚህ ጋበዝ እናደርግና ቆይታ እናደርጋለን። በክብር ተቀበሉልኝ አቶ እያሱ። እሺ አቶ እያሱ፣ ቀደም ብዬ ሳስተዋውቅ ነበረ። ዛሬ የምናወራው ስለ ይቅርታ ነው። ይቅርታን የምንመለከትበት መንገድ ምንድን ነው? እንደ ማህበረሰብ እንደው ይቅርታን እንዴት ያለ ሀሳብ ነው ብለን ነው የምናስበው? ወይም ደግሞ ለይቅርታ ያለንስ ቦታ ምንድን ነው?
ይቅርታ በመሰረታዊ ይዘቱ እርቅ ማለት ነው። የተጋጨ ወይም ያልተግባባ አካል ሲኖር እሱን ለማግባባት የሚደረግ ፈቃድ የመግለጽ ነገር ነው። ዓላማው መሰረታዊ ይዘቱ እኔ አጥፍቻለሁ ወይም በእኔ ላይ ጥፋት አድርሰህ ነበረ ወይም አድርሰሽ ነበረ፣ ጥፋቱን ግን ይቅርታ አልፌዋለሁ ወይም ይቅር ብዬሻለሁ ወይም ይቅር ብዬሃለሁ ስንል ታርቀናል፣ በመካከላችን የነበረው ተሰብሮ የነበረው ድልድይ ተጠግኗል እንደማለት ነው።
ብዙ ሰው ምን ይመስለዋል፣ እኔን ጨምሮ ማለት ነው። አንዳንድ ጉዳዮች በህይወታችን ሊያጋጥመን ይችላል። ምናልባት ይቅርታ የማናረግባቸው ጉዳዮች ሊፈጠሩ ይችላሉ። በወቅቱና በጊዜው እጅግ በጣም ቁጣ ላይ፣ ኃይል ላይ፣ ጉልበት ላይ ስለምንሆን እነኛን ነገሮች ለማለፍ አቅም ይጠይቃል፣ ጊዜ ይጠይቃል። አንዳንድ ጊዜ ደግሞ የገንዘብም የአእምሮም ብዙ ነገሮቻችንን ይጠይቁ ይሆናል እና በዛ ወቅት ያላደረግናቸውን ይቅርታ በሌላ ጊዜ ተመልሰን ስንመለከታቸው ግን ወደ መተው የምንሄድበት ጉዳይ አለ እና ይቅርታና መርሳት ልዩነታቸውን እስኪ እናንሳ።
መርሳት ከተቻለ ሁሉንም መርሳት ይቻላል። የሰው ልጅ ግን አስታዋሽ ፍጥረት ስለሆነ ረስቶ ላይረሳ ይችላል እና ድጋሜ መነሳቱ የማይቀርባቸው አጋጣሚዎች ካሉ መርሳት አልተቻለም ማለት ነው። ይቅርታ ማለት ግን ተግባብተሻል፣ ተነጋግረሻል፣ ሸውደሽኛል፣ በድለሽኛል፣ ሆን ብለህ አጥቅተኸኛል፣ ወይም ሳታስበው ገፍተኸኛል፣ ወይም ከአንተ ቁጥጥር ውጭ በሆነ ምክንያት አንተን መሰረት አድርጎ እኔ ላይ የደረሰ ጥፋት አለ። የሀብት፣ የንብረት፣ የገንዘብ፣ የጊዜ ብክነት ሊሆን ይችላል። ይሄ ከአንተ ቁጥጥር ውጭ ነው፣ ተረድቻለሁ። ቀድሞ ማስተዋል ግን ነበረብህ ወይም ነበረብሽ። ያን አለማድረግህ ትንሽ እኔ ላይ ክፋት እንትን ቁጣ ፈጥሯል። ግን ይቅር እልሃለሁ ስንል ግን ሁለት መሰረታዊ ነገሮችን እያደረግን ነው። አንደኛው ራሳችን ጉዳዩን በደንብ ተረድተነዋል ማለት ነው። መረዳትን ይጠይቃል፣ ግንዛቤን ይጠይቃል፣ አስተዋይነትን ይጠይቃል፣ መርማሪ ሕሊናን፣ አስተዋይ ልቡናን ይጠይቃል። ሁለተኛው ሌላው ሰው የመናገር እድል እንዲኖረው ወይም ሀሳቡን የመግለጽ እድል እንዲኖረው ፈቅደንለታል። ስለዚህ ሁለት way two way relationship አለው ይቅርታ።
ይቅርታ የሚጀምረው ብዙ ጊዜ ለበደለ ብቻ ነው ወይ? አንዳንድ ጊዜ ራሳችን ተበድለን ወይም ደግሞ ትክክል አይደለም ብለን የምንለውን ነገር ምናልባት እኛ በተረዳንበት መንገድ ትክክል አለመሆኑን አረጋግጠን ላንቀበለው እንችላለን። ስለዚህ አንጻራዊ ነው ማለት ነው። ጥፋቶቻችን አንጻራዊ ናቸው። የሚዳኝ አካል ስላለ፣ የሚዳኝ ባህል ስላለ፣ የሚዳኝ እምነት ስላለ እና ደግሞ የሰው ልጅ ራሱ ዳኛ ስለሆነ፣ ሕሊናው ራሱ ዳኛ ስለሆነ ትክክል አይደለም ብለን የምናስባቸው ሀሳቦች ይኖራሉ እና ይቅርታ አንጻራዊነት ውስጥ መግባት አለበት ወይ? ብዙ ጊዜ ሰዎች ትተው ረስተው ጥለው የማይሄዱት እነኚህ ጉዳዮች ስለሚያስሯቸው ነው። በእኛ በባህላችን እንዲህ አይደረግም፣ በእምነታችን ብለን የምናስቀምጣቸው ህግጋቶች ስላሉ ነው። እና እንዴት ይታያል አንጻራዊነትና ይቅርታ?
አንጻራዊ ከሆነ አንቺ ይቅርታ ጠያቂ ነሽ ወይም እኔ ይቅርታ ጠያቂ ነኝ፣ ተጠያቂ ነሽ ወይም ተጠያቂ ነኝ የሚል መንፈስ ይኖረዋል። የኔም ብቻ ተረዳ የሚል ስሜት ይኖረዋል። ስለዚህ ወደ ግል የመጎተት ነገር አለው። ከእርቅ ጋር ካገናኘ ነው ግን ወደ የጋራ ይመጣና አንጻራዊ ሳይሆን አማናዊ የምንለው objective የሚባል እንትን አለው። እርቅ ሲሆን ብዙ ነገሮችን ያሳትፋል። ቅድም እንዳልኩሽ በቀጥታ የተጠቁትና ያጠቁትን ብቻም ሳይሆን በዙሪያቸው ያሉትን በሙሉ የመሰብሰብ እድል አለው። ለዚህም ደረጃዎችን አልፎ ይሄዳል። አንደኛው በዳይና ተበዳይ እርስ በርሳቸው በቀልን ላለማድረግ ቆርጠው ተነስተዋል የሚለው የመጀመሪያው ነገር። ሁለተኛው የነበረውን ግንኙነት ወይም የተጋጨንበትን ሁኔታ አጥፍተን ወደ ጋራ አንድነት መጥተናል የሚል። ወደ ጋራ አንድነት መጥተናል ማለት መንገድ ላይ ብንገናኝ ሰላም እንባባላለን። ምናልባት እንደ ሌላ እንደ ማንም ሰው ልንገባበዝ እንችላለን ምናምን። እንዳልፎ ያች ሰው ወይም ችግር ቢደርስበት በቃ እከሌ ነው ሲባል አይ እሱማ በድሎ ነበር አንልም። እንደ ሰፈር፣ እንደ ወገን፣ እንደ ዘመድ እንዲህ ሆነ ሲባል በቃ እናርግ ምናምን ይባላል። Normal ሆኗል ማለት ነው ሁለተኛው ደረጃ። ሶስተኛውና መሰረታዊ ደረጃ ግን አብረን መጓዝ እንችላለን ወይ የሚለው ነው። አንጻራዊነት የሚጠፋው እዚህ ላይ ነው። አብሮ መጓዝ ሲጀመር ነው። አብረን መጓዝ ማለት እኔ የምመኘውን፣ የምፈልገውን፣ የማስበውን፣ የምኖረውን፣ የምመርጠውን ምርጫ ያም ሰው ይመርጠዋል፣ ይመኘዋል፣ ያስበዋል ብሎ እንደማሰብ ነው። Productive conflict resolution ይባላል። ይሄ productive ማለት ከጥል፣ ከበቀል፣ ከ negative ወደ ነበረው መስመር ወደ አዎንታዊ፣ ወደ አብሮ መሄድ፣ ወደ አብሮ መጓዝ፣ ወደ አንድ ነገር መጨመር ላይ ተባብረን ወደ መስራት፣ ከመጣላት ከመጠፋፋት ፍላጎት ወደ አብሮ መስራት፣ አንድነት፣ ወደ ህብረት፣ ወደ የጋራ ምኞትና ፍላጎት መጓዝን ይጠይቃል። ስለዚህ አንጻራዊ የምትይው እርቅ አንጻራዊ ነው፣ ይቅርታ አንጻራዊ ነው። ስለዚህ ማንም ሰው ከፈለገ ይቅርታ ይጠይቃል፣ ካላመነበት ደግሞ ይቅርታ አይጠይቅም ብለሽ የምታልፊው ነገር አይደለም። ያ የሁለታችን መናበብና መደማመጥ ሲጀምር ወደ የጋራ ጉዳይ መምጣታችን አይቀሬ ነው የሚሆነው ማለት ነው።
ይሄን ያነሳሁት ለምንድን ነው፣ እርቅ አንጻራዊ ነው የሚለውን ጉዳይ ግለሰቦችና ግለሰቦች ብቻ አይደሉም እርቅን የሚፈጽሙት ወይም ይቅርታ የሚጠያየቁት የሚደራረጉት እንደዛ ብቻ አይደለም። አንዳንድ ጊዜ ግጭቶቻችን ይሰፉና ግለሰብ ከማህበረሰብ ጋር ሊጋጭ ሁሉ ይችላል። ምክንያቱም እነኛ ግጭቶች አስተሳሰባዊ ሊሆኑ ይችላሉ፣ የ physical ሊሆኑ ይችላሉ እና አንዳንድ ግለሰቦች ለየት ያለ ነገር ይሄ odd የሆኑ ነገሮችን ስናደርግ ምንድን ነው ችግሩ ብለን ከተመለከትን ግለሰብ ከማህበረሰብ ጋር ከሀገር ጋር ጭምር ሊጋጭ ይችላል እና እነኚህስ እንዴት ይታያሉ ከእርቅ ጋር?
ትልቁ የግለሰብና የማህበረሰብ ግጭት የሚመነጨው ማህበረሰብ የጋራ እሴት፣ የጋራ አስተሳሰብ፣ የጋራ አንድነት፣ የጋራ ማንነት፣ አብሮነት፣ የባህል፣ ሃይማኖት፣ እምነት፣ አስተሳሰብ፣ የኢኮኖሚ፣ የፖለቲካ፣ የማህበራዊ ጉዳዮቻችን ተጠብቀው ይቆዩልን፣ አይነኬ ናቸው የሚላቸውን ጉዳዮች ማስከበር ይፈልጋል። ግለሰብ ደግሞ በደረሰበት ገጠመኝ ሊሆን ይችላል፣ በሚፈልገው ፍላጎት ሊሆን፣ በሚመኘው ምኞት ሊሆን ይችላል፣ ባለው ልምድ ሊሆን ይችላል፣ በህይወቱ ባካበታቸው ትምህርቶች ሊሆን ይችላል። አፈንግጬ ልውጣ ማለቱ አይቀርም። ስለዚህ ግለሰብ ነፃነቱና የግል ፍላጎቱን ለማሳደድ በሚያደርግበት ሂደት ከማህበረሰቡ ጋር አስተሳሰብ እምነት ጋር ሊጋጭ ይችላል። አሁን ይሄ እርቅ ያስፈልገዋል። እርቅ ቢያንስ ቅድም እንዳልኩሽ በመረሳትም ሊሆን ይችላል፣ በመተውም ሊሆን ይችላል፣ በመግባባትም ሊሆን ይችላል። ለምን ይሄን እምነት ያዝክ፣ ለምን ያንን መንገድ ተከተልሽ፣ ለምን እንደዚህ አሰብክ ብሎ ሳይሆን እንዲህ ከሆነማ እናወግዝሃለን የሚል የቁጣ መንፈስ፣ የማሳደድ የማባረር መንፈስ ሳይሆን እስኪ ያንተንም ያንቺንም ሀሳብ እንስማው፣ የሚያደርገው አስተዋጽኦ አለው ወይ፣ በዚህ ላይ የጋራ እምነት ይዘን መከተል እንችላለን ወይ፣ ባንይዝ እንኳን አብረን መኖር እንችላለን ወይ? ምክንያቱም ሰውን ብዙ ነገሮች ያጋሩታል፣ አንዳንድ ነገሮች ሊያለያዩት ይችላል። ሃይማኖትሽ ቢያጣላሽ ቋንቋሽ፣ ተቋማቶችሽ፣ የኢኮኖሚ የምትውይበት ስራ ቦታ፣ አብሮ የሚውሉ ሰዎች ያገናኙሻል እነዚህ ነገሮች።
Eco critics የሚባለው ሀሳብ ሰው የተፈጠረበትን መንገድ ማስተካከያ እንሰጠዋለን። እኛ ውበት ለመጨመር እንሞክራለን፣ ወይም የሆነ ነገር value add ለማድረግ እንሞክራለን። የሆነ ዛፍ መውጣት ከፈለገ እንዲህ ከሆነ እንዲህ ነው መሄድ ያለበት እንጂ አይ ጥሩ እንዲሆን እንዲስተካከል ቀጥ ብሎ እንዲወጣ ምናምን ብለን ለምን እናስረዋለን? መሄድ ወደሚፈልግበት ይሂድ፣ እኛ አስተካካዮች አይደለንም የተፈጥሮ የሚል አይነት ሀሳብ ያለው ነገርም አለና ይሄኛው ሀሳብ ወደ ሰው ከሰው ጋር በሚያደርገው ግንኙነት ውስጥም የሚነሳ ነጥብ ነው ብዬ አስባለሁና ማስተካከያዎቻችን አይሆኑም ወይ ብዙ ጊዜ?
ህጻናትን ስናሳድግ ሽማግሌዎች ወጣቶችን ሲመክሩ ግን ልክ ዛፉ እንደሚታረቀው እያረቁ ነው። ማህበረሰብ በተገነባ አካባቢ ውስጥ ሁሉም እንዲፈስ ይፈለጋል። ያችን ቦይ ሁሉም ተከትሎ እንዲሄድ ይፈለጋል። አሁን እንግዲህ ያበጀነው የመፍሰሻ ቦይ ሰፊ ነው፣ ጠባብ ነው፣ ተገቢ ነው፣ ምቹ ነው፣ ጎርባጣ ነው ምናምን የሚለውን ማስተዋል ይጠይቃል እንጂ እንዲህ ያደረኩት እኮ እኔ እኮ ላንተ አዝኜ ነው፣ ድሮ ትምህርት ጎበዝ ተማሪ እንድትሆን ብዬ እኮ ነው ስደበድብህ የነበረው የሚል አጎት ይኖርሻል።
ወይም እንዲህ የማደርገው እኮ አንቺ ጥሩ ሰው እንድትሆን ብዬ ነው እንጂ አንቺን ልጎዳ፣ አንቺ ግን በውስጥሽ ይሄ ሰውዬ ድሮ ሲደበድበኝ ነበር ብለሽ አኩርፈሸዋል። ያቺ ቅጣት ብሎ እሱ ተገቢ ቅጣት ብሎ ያሰባት ነገር ለአንቺ ትልቅ እንትን ነች፣ በደል ነች። እና እናስተካክል ብለን በሌላ አማራጭ መሄድ አንችልም ወይ ብለሽ ደግሞ አሳቢነትን ይጠይቃል። ለዚህ ነው ይቅርታና እርቅ ከፍትህ ጋራ ከነፃነት ጋር መያያዝ አለባቸው የሚባለው። ነፃነት ማለት ሰውን እስከፈለገው ድረስ እንዲሄድ ትፈቅጅለታለሽ። እንደገና ደግሞ ከዛ ተሻግሮ እኔንና ሌላውን የሚጎዳ ቦታ ላይ ደርሷል ብለሽ ስታስቢ ደግሞ ትንሽ ጎተት ታደርጊውና እስኪ በህግ አምላክ ወይም እስኪ እንመካከር፣ እስኪ ያስብበት፣ እስኪ ያስቢበት ብሎ የጋራ ስሜትን የመፍጠር አለው። ከዛ ሁለተኛው ፍትሐዊነት ነው። ሶስተኛውና መሰረታዊ ነገር አካታች ነው ወይ፣ አሳታፊ ነው ወይ? እኔ ላርቅህ ነው ስለው እሺ ግን እዚች ጋር ትንሽ እንዲህ መሆን እፈልጋለሁ ሲል ሆን እሺ ግን እዚህ ጋር ደግሞ እንዳትደርስ፣ እሺ እዚህ እንኳን አልደርስም ይገባኛል፣ መግባባት መነጋገር ይቻላል ወይ የሚለውን ይጠይቃል።
ምናልባት ለእኛ በጣም ትልቅ ዳገት የመሰለን ነገር ለሌሎች በሌሎች አይን ሲታይ ይሄ እኮ ቀላል ነገር ነው፣ እንዲህ ብታልፈው እንዲህ ብትለው ብለው በቀላሉ ሊያልፏቸው ይችላሉ። እና መጠን አለው ወይ ይቅርታ? ይቅርታ የምናደርግበት መጠን ልኬት አለው ወይ?
እርቅ እንዳልኩሽ በጣም የጋራ ጉዞ ላይ አብረን እጅና ጓንት ሆነን የምንሄድበት ደረጃ ላይ የሚያደርሰን ነገር ስለሆነ እዚህ ጋር ይበቃል፣ እዚህ ጋር ይቆረሳል ብለሽ አታስቢውም። ይሄ ማለት የግለሰቦችን ውስጣዊ ማንነት ያላገናዘበና ጥቅል አነጋገር ነው ያስብለው ይችላል። ነውም ደግሞ እንደየግለሰቡ ሲወረድ ይቻላል። ግን ሂደትን ይጠይቃል። በአንዴ ላትዩ ትችላለሽ። ዛሬ እዚህ ደርሰሻል። ከዛ ደግሞ እስኪ ከራሴ ጋር ልምከር፣ ከቅርብ ወገኔ ጋር ልምከር፣ እኔ ይቅር በማለቴ ሌሎች ሰዎች ምን ይሉ ይሆን? እኔ ይቅር ባለማለቴ ፈጣሪ ወይም ተፈጥሮ ምን ይለኝ ይሆን? ይቅር ባለማለቴ ራሴ ላይ ምን ይደርስ ይችላል ይሆን? እያልሽ ሂደትን ታበጅለታለሽ። ጥሩ አስታራቂ ቅድም እንዳልኩ ሽማግሌዎች ነው። እየተከታተለ እየተከታተለ የቱ ጋ ነው በጣም severe የሆነው ችግር እያለ መሄድ ነው። እና እርቅ እኮ ማለት ሁለት ሰዎች ብቻቸውን ቁጭ ብለው የሚያወሩት ሳይሆን በመካከል ሌላ የሚያግባባቸው አካል አለ። ያ ማለት ነው።
በተለይ ይሄን ያነሳሁት ለምንድን ነው፣ እኛ ይቅር እንድንባል የምንፈልጋቸው ጉዳዮች በህይወታችን ይገጥሙናል። ያጠፋናቸውም ጥፋቶች፣ የተሰሙን ጥፋቶች፣ ትክክል አይደለንም ብለን የምናስቀምጣቸው ጉዳዮች ይኖራሉ። በአንጻሩ ደግሞ ሌሎች በእኛ ምክንያት የተሰማቸውን ስሜት የምንመዝንበትና የምንመጥንበት አግባብ ደግሞ አለ። ከመንፈሳዊ ሀሳብ አንዱ ቀደም ብዬ ውይይቱን ከመጀመራችን በፊት እያወራን ነበረ። ይቅርታ ወንድምህ ስንቴ ይቅርታ እንዲያደርግልህ ትፈልጋለህ ሲለው ፈጣሪ ላንተ አንተን ይቅር እንዲልህ በመጠንከው ወይም በፈለግከው መጠን የሚባል ሀሳብም አለና አቅም አለን ወይ ለዛ?
እንጂ የሃይማኖት አስተምህሮ ስሪትሽ እዛ ደረጃ እንድደርሽ ነው። እኛ ሀገር ላይ ያሉ የሃይማኖት ሰባኪያን ሲያወሩ ስትሰሚ የሚነግሩሽ ነገር አለ። እንደው ፈጣሪ እኮ ያልተገደበ ይቅር ባይ እኮ ነው። የሰው ልጅ እኮ ፈጣሪን ነው መምሰል ያለበት። መታደልን ይጠይቃል። ይሄ ሁለቱንም ለመሆን ይቅርታ ለመባል ዝግጁ ሆኖ መቀመጥ እድልን ይጠይቃል። አንቺ ታድልሽ መሆን አለብሽ። ይቅር የማይባል በደልን ይቅር ማለትም መታደል ነው። የማይባልና ማለት የተቃርኖ ይመስላል አይደል? ሰው የማይባል ነገር የለም እንደማለት ነው።
ምናልባት እኛ ብቻ እንዳናወራ ወደ audience ም መለስ ብለን ሀሳባቸውን ብንቀበል መልካም ይመስለኛል። እና አሁን ያነሳነው መጠን አለው ወይ ይቅርታ? ስንት ጊዜ ይቅር ብላችኋል በህይወታችሁ እና በጣም ከባድ የመሰላችሁ ጊዜ ያለፋችሁበት መንገድ ሊሆን ይችላል እና እስኪ ሀሳብ ካላችሁ ወደኛ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። አቶ እያሱ በጣም አስተማሪ የሆኑ ሀሳቦችን አንስቷል እና እኔ ማንሳት የፈለግኩት በዚህ ላይ ለሰው ልጅ በህይወት ሲኖር ይቅርታ ያስፈልገዋል። ምክንያቱም ይቅርታ የሚባል ነገር የመጣው በመጀመሪያ ጥላቻ ስላለ ነውና ጥላቻ ከሌለ ይቅርታ አለ ማለት አንችልም። የሰው ልጅ ደግሞ በህይወቱ እየኖረ በተለያየ መንገድ ሊጣላ ይችላል እና ያን ጥላቻ ደግሞ ማስቀረት የምንችለው በይቅርታ ነው። ስለዚህ በጣም አሪፍ ሀሳብ ነው የተነሳውና ይቅርታን ስናነሳ በመጀመሪያ እኔ በራሴ ማስበው ይቅርታ ባይደረግልን በዚህ ሰዓት እኛ ዝም ላንገኝ እንችላለን። እኔ ብበደል ራሱ ይቅርታ ካደረግኩኝ ተጠቃሚ እኔ ነኝ የምሆነው። ምክንያቱም ቂም ካለ፣ ውስጤ ላይ የሆነ ያስቀመጥኩት ነገር ካለ ሰላም ማግኘት አልችልም። እንቅልፍን ሁሉ ላጣ ይችላሉ። ስራዬን በአግባቡ ላልሰራ ይችላሉ። ምክንያቱም የሆነ የተጎዳውበት part አለ ወይ የጎዳውበት part አለ እና በመጀመሪያ እኔ በራሴ የራሴ ውሳኔ ምንድን ነው፣ ከሰው ጋር ከተቀያየምኩኝ በመጀመሪያ ደረጃ እኔ በድዬ ከሆነ በጣም አሪፍ ነው፣ እንደው ሂጄ ይቅርታ ጠይቋለሁ።
ተበድዬ ከሆነም በመንፈሳዊ ደረጃ ለምሳሌ ሂጄ ይቅርታ መጠየቅ አለብኝ ማለት ነው። ስለዚህ በዛ መንገድ ሰላምን መፍጠር ይቻላል። ጥቅማችን አንደኛ ለራሳችን ነው፣ ሁለተኛ ለቤተሰባችን ጥቅም ሊሆን ይችላል፣ ደግሞ ለሀገር፣ ለማህበረሰብ፣ ለሀገር አልፎ ሰላምን ሊፈጥር ይችላል የሚል ሀሳብ አለኝ። አመሰግናለሁ።
ምናልባት ወንዴ እስኪ ልጠይቅህ፣ ከጓደኞች ጋር በየደረጃው በየጊዜው ሌላ ሰው ያልገጠመው አንተ ደግሞ በጓደኝነት መካከል በቤተሰብ መካከል የሚገጥሙ ችግሮች ይኖራሉና ይቅርታ የምታደርግበት መጠን እስከምን ድረስ ይሄዳል?
እኔ አሁን ብበደልም ይበድሉኛል። እኔ አንዳንድ ጊዜ አሁን ጓደኞቼ ሲያስቀሙ ሲበድሉኝ ማለት ነው ተኮራርፈን ምናምን በቃ ብዙ ቀን ከቆየን በኋላ ከበደለኝ ይልቅ እሱ ይበልጥብኛል ለእኔ ማለት ነው። ስለዚህ ማድረግ ያለብኝ በደሉን መቁጠር ሳይሆን በደሉን ከቆጠርኩኝ ማንም ሰው ፍጹም አይደለም። ገብቶሻል አይደለ? ሁሉም ሰው የሆነ part በቃ የሆነ ጉድለት አለው ሰው ልጅ ማለት ነው። ስለዚህ ያንን እኔ ማየት ያለብኝ ልጁን ወይም ጓደኛዬን እኔ እሱን ነው ማስቀደም ያለብኝ፣ ማስበለጥ ያለብኝ።
ስለዚህ ሰው የሚባለው ፍጥረት በጣም ከፍ ያለ ከመሆኑ የተነሳ ይሄ በደልን ቆጥረን ሰውን የምናጣበት ሳይሆን ሰውነትን የምናከብርበት መንገድ ነው ይቅርታ። መልካም። በተለይ ደግሞ የይቅርታ መሰናክል የሚባሉ ጉዳዮች ይኖሩናል። ቀደም ብዬ እያነሳው ነበረ። መጠን አለው ወይ ይቅርታ፣ ወሰን አለው ወይ ስል መጠን አልባ ነው፣ ወሰን አልባ ነው። በተለይ ወንድ ያነሳው ጉዳይ በጣም ቀላል አይደለም። ሰው ከበደል በላይ ነው የሚለው ነገር ማለት ነው። እና ምንድን ነው የሚይዘን ጥሰን እንዳንወጣ?
አንደኛው ነገር የተሸናፊነት ይመስላል ይቅር ማለት ፍርሃት ወይም ፈሪነት ሊመስል ይችላል። ተበድያለሁና እኔ ይቅር አልልም፣ እንዲያውም የበለጠ ነው መበደል ያለብኝ፣ ጀግንነቴን ደፋርነቴን ማሳየት ይኖርብኛል የሚል የበቀል ስሜት ሊሆን ይችላል። አልደፈርም ባይነት ሊሆን ይችላል። ሁለተኛው ነገሮችን በደንብ አለመረዳት፣ አላዋቂነት ሊሆን ይችላል። ማን እንደሚያድንሽ፣ ማን እንደሚቀብርሽ፣ ማን እንደሚገድልሽ አታውቂውም። እና አንዳንድ ጊዜ የይቅርታን ጭጋግ የሚያለብሱት ነገሮች አለመረዳት፣ አለማወቅ፣ እብሪት፣ ቁጣ፣ የበቀለኝነት ስሜት ምናምን ሊሆን ይችላሉ። እና ደግሞ የራስን ክብርም አለመረዳት፣ እኔ እኮ በእግዚአብሔር በአላህ ወይም በፈጣሪ ልክ እንድቀመጥ ቅድም ወንድማችን እንዳለው እኔ እኮ በቃ ከሱ ነው መማር ያለብኝ፣ ከማምነው አምላክ ነው የተማርኩት ብለሽ መረዳት የሚጠይቅ ይሄ የኔ ክብር ነው፣ በቃ አለቀ። ከዛ በኋላ ያሉት ነገሮች ተጨማሪ ናቸው፣ ምንድነው ኢምንት ናቸው በአንቺ ህይወት ላይ። ይቅር ባይነት በዚህ መልኩ ልንረዳው እንችላለን።
በዓለም አቀፍ ደረጃ የምናውቃቸው ታሪኮች አሉ። እጅግ በጣም አስገራሚ ታሪኮች እንደኛ ማህበረሰብ ብቻ ሳይሆን በግለሰብ ደረጃ እንደው ዝም ብለን ካደመጥናቸው ካነበብናቸው ጉዳዮች ተነስተን የሆኑ ነገሮችን ስንመለከት እጅግ በጣም የሚከብዱ ከኛ ቁጥጥር ውጭ የሚወጡ ልምዶች አሉና ቀደም ብለህ እየነገርከኝ ነበር ደስ ደስ የሚሉ ታሪኮችና እነሱን የምናንሳቸው፣ ምክንያቱም ሄዶ ሄዶ ይሄ ፕሮግራም ሲያልቅ ወደ ራሳችን ወደ ግለሰብ ምን እያደረግን ነበር? ምናልባት አንዳንድ ቀን እኮ እችን ማስታወሻ በመውሰዱ የተነሳ አንድ ሰው ተቀይመነው እድሜ ልካችንን ተለያይተን እንኖር ይሆናል። እንግዲህ ሰው ልጅን የሚያህል ነገር ስንት ነገር የሚቀያየር ነገር እና እንዲህ አይነት ነገሮች ይኖራሉና እስኪ ልምዶችን እናንሳ።
የግለሰቦች ህይወት ምን ያሳይሻል ስትይ ሰውነት የሆነ ቦታ ላይ በዚህ መልኩ ተገልጧል የሚል ምልክት ያሳይሻል እንጂ አጠቃላይ ሊሆን ይችላል። ዝም ብሎ እኮ ለወሬ ለ rhetoric የተደረገ ነው ወይም ይሄን በምታደርግበት ወይም በሚያደርግበት ሰዓት ሰውየው ከ out of እንትን ጭንቅላቱን ተነጥቋል እንጂ እብድ ካልሆነ ይሄ እንዴት ይቅር ይባላል ምናምን ሊል ይችላል። አንድ የሩዋንዳ ግጭት ጊዜ በህይወቷ የቅርብ ዘመዶቿን ያጣች ኢማኬሌ ኤሌባዚጊ የምትባል ሩዋንዳዊት በዛ ጭፍጨፋ ወቅት ዘመዶቿን፣ ወንድሞቿን፣ አባቷና የቅርብ ዘመዶቿን የጨረሰ አስጨፍጫፊም በጨፍጫፊ ዋና actor የሚባለውን አካል አግኝታ ይቅር ያለችበት እንትን ጽፈዋለች መጽሐፏ ላይ። እና የእሷ ቅርብ ዘመድ የሆነ ሰው እነዚህን ጥፋተኞች ከሚከሱት ከሚያስሩት ሰዎች ውስጥ አንዱ ይመስለኛል። ጠራትኝ። ማኬሌ እንግዲህ ሀገራችን ተረጋጋች፣ ወንድሞችሽና ወንድሞቻችን በመሞታቸው በጣም አዝናለሁ። ነገር ግን አሁን ዛሬ የማገናኘሽ ሰው ዋናውን ጠላትሽን ነው፣ የፈለግሽውን ማለት ትችያለሽ ብሎ ያገናኛቸዋል ፊት ለፊት። እና ሰውየው የሚጠብቀው የሌለ ስድብ እንድትተፋበት ምናምን ምናምን ነው፣ የሆነ የሌለ ነገር እንድትናገር ነው። እሷ አየችው፣ አንተ ነው የገደልከው፣ እጄን አንስቼ ደረቱ ላይ አድርጌ ይቅር ብዬሃለሁ ብዬው ነው የሄድኩት አለች። ከዛ ዘመዷ በጣም እንትን ይላል፣ እንዲህ ያልጠበቅኩ ምናምን ይላል። ይህ ትልቅ ታሪክ ነው። የአና ማስታወሻ ስታነቢ መጨረሻ ላይ እንደምታገኘው እንደዚህም ሁሉ ሆኖ የሰው ልጆች በሙሉ መልካም ናቸው ብዬ አስባለሁ ትላለች። እቺ ብላቴና ስንት ነገር ውስጥ እንዳለፈች ታሪኳ ያሳያል። እንደዚህም ሆኖ ሁሉ ሆኖ የሰው ልጆች ሁሉ መልካም ናቸው ብዬ አስባለሁ ማለት ምን ማለት ነው? ይቅርታና እርቅ ይሄንን የሰዋዊነት መልካምነትን አጉልቶ የማሳያ መንገድ ይመስለኛል።
ስለ ሽምግልና አካሄዶቻችን፣ ስለ እርቀ ሰላማችን በጣም ብዙ ጥናቶች አሉ። እጅግ በጣም ብዙ ጥናቶች። እነኛ የእርቀ ሰላም፣ የይቅርታ፣ የሽምግልና አካሄዶቻችን በሙሉ አንዳንድ ጊዜ በአንድ ማህበረሰብ ውስጥ ብዙ አይነት የእርቅ አይነት ራሱ ይኖራል። እንደ ሀገር ካየነው ደግሞ እልፍ ነው። በጣም በጣም ብዙ መንገዶች አሉን እርቀ ሰላምን ለማምጣት፣ እርቅን ለማምጣት፣ ሰላምን ለማምጣት፣ ይቅርታ ለማድረግ፣ ታናናሾች ታላላቅ ይቅርታ እንዲሉ፣ ታላላቆችም ዝቅ ብለው ታናናሾችን ይቅርታ እንዲጠይቁ የሚያደርጉ ብዙ አካሄዶች አሉን። ግን ደግሞ እሱ ስርጸት ባለው ሁኔታ ደግሞ አይታይም።
የትኛውም የኢትዮጵያ ማህበረሰብ ውስጥ ሄደሽ እምነት እኛ በምንመለካው መለኪያ ሃይማኖት እንዲህ አይደለም እንዲህ አይደለም ብለሽ ብትጠይቂያቸው ዘይ ነው በፈጣሪና በፍጡር መካከል እርቅ መኖር አለበት ብሎ ነው የሚነሱት። ቦረና ኦሮሞ ላይ የተሰራ አንድ ጥናት አንብቤ ያለሁኝ። ዋቃ ሲቆጣ መሬት ስታዝን ነው ድርቅ የሚመጣው ምናምን። ስለዚህ እኛ ብናጠፋ ነው እንጂ እንዲህ የሆነው። ለብዙ ነገሮች ክብር ትሰጫለሽ። ዱበርቲ ምናምን ሄደሽ ብትጠይቂ ዝናብ ምናምን አልዘንብ ቢል እርፎ መረባ የሚሉት የእኛ እናቶች ዝም ብለው አይደለም። ከማን ጋር ነው እርቅ የሚፈለገው? ዝናብ ካልዘነበ ቤት አንገባም አሉኝ አንድ ሽማግሌ ሴትዮ። የሆነ ጥናት ልናጠና ሄደን interview ያደረግን ስንጠይቃቸው እንዴት ነው ዱበርቲ ምናምን አልናቸው። ዝናብ ቢቀር ዝናብ ሳይዘንብ ቤታችን አንገባም ብለን 7 ቀን እና 7 ሌሊት እዛው ቁጭ ብለን ስንል በመጨረሻ ኃይለኛ ዝናብ ዘነበ አሉ። ምንድን ነው እየፈለጉ የነበሩ እነዚህ ሰዎች? አጥፍተን ከሆነ ምን አድርገን ነው ዝናቡን ስጠን እንጂ ምናምን። ይሄ በህይወት ያሉ እናት ናቸው የነገሩኝ። ዘነበላችሁ? አዎ ዘነበልን። እንዴት ዘነበላችሁ? ጠየቅነው ሰጠን ነው። ይሄ ቀላል ይመስልሻል? አንድምታቸው አንድ ነው። የትም ቦታ ሄደሽ ጠይቂ፣ ዝም ብለሽ ጋምቤላ ሂጂ፣ ጋሞጎፋ ሂጂ፣ ኤርትራ ሂጂ፣ ትግራይ ሂጂ፣ የትም ቦታ ሂጂ፣ አማራ ጎጃም ሂጂ ምናምን የትም ታገኘዋለሽ። ይሄንን አንድምታቸው አንድ ይመስለኛል። ለእኔ ነው፣ ዝም ብሎ ትዝብት ነው። ይሄ ሰውዬ ምንድን ነው እኛን አይገልጸንም የሚል ሰው ካለ የሚገልጸውን ማንነቱን ያሳየን፣ ያስነብባል።
ሀሳባችንን እየጠቀለልን ነው። መነሻ ላይ ያስቀመጥኩት ጉዳይ ነበር ከራስ ጋር፣ ከተፈጥሮ ጋር፣ እንደዚሁም ደግሞ እርስ በራስ ደግሞ ከራሳችን እኛን ከሚመስለን ፍጥረት ከሰው ልጅ ጋር የምናደርገው እርቅ ወይም ደግሞ ይቅርታ የምንለዋወጥበት መንገድ የእኛን ጉዳዮች ብቻ ሳይሆኑ አካባቢን ጭምር የሚያድኑ፣ ተፈጥሮውን ጭምር የሚያክሙ ይሆናሉ እያልኩ ነበር እና በዚህ ጉዳይ ላይ መነሳት ያለበት ነገር ካለ እናንሳ።
ለምንድን ነው ችግኝ እንትከል ብለን ዘመቻ የወጣ ነው? ተራቁታለች መሬት፣ እንካሳት ነው የሚመስለው አይደል? ልብ ካለን እንካስ ነው እንጂ ብርቱካንና ሙዝ ተክለን ነገ ፍሬውን ልንቆርጥ ከሆነ በጣም selfish ነን ማለት ነው። እነከሌ ተበድለዋልና ይምጡ። ለበቀል ስሜት ከሆነ እነከሌን የምናመጣው ሌላ ጥላቻ ነው የምንፈጥረው ብዬሻለሁ። እከሌ ወይም እነከሌ በታሪክ አጋጣሚ እንዲህ አይነት በደል ደርሶባቸው ከሆነ ይኸውልሽ ሁላችንም ቅጠል ይዘን ይቅርታ ጠይቀን ከዛ በኋላ እነሱ ደግሞ እኛን ይቅር ብለው ወይም ይቅርታም ጠይቀው እኛም እኮ አጥፍተን ነበር ተባብሎ ሁሉም ሰው ተነስቶ ሆ ብሎ በጋራ ለመሄድ ያቺ ጠባብ መንገድ ታስፈልጋለች። የምልሽ ዝም ብሎ በየአቅጣጫው እንዳይበተን ማለት ነው። ሰፊ ቢሆን ያቺ መንገድ እንታረቃለን አንታረቅም? ያቺ ሀረሯ እንዲህ እንዲህ አይነት ነገሮች ይጠይቃል እና ግጭቶቹ ብዙ ናቸው። ሌላ ጥናት የሚጠይቁ፣ ሌላ ውይይት የሚጋብዙ፣ ብዙ ሰው እንዲናገርባቸው የሚፈቅዱ ጉዳዮች ናቸው።
እዚህ የተገኛችሁ ሁላችሁም በጣም ነው የምናመሰግነው። ዛሬ የተነጋገርንበት ጉዳይ ይቅርታን መሰረት አድርገን ግን ደግሞ ከይቅርታ ሀሳብ ውስጥ ልናነሳ የወደድናቸውን በተለያዩ መንገዶች ያነሳን ይመስለኛል። አቶ እያሱ እዚህ መጥተህ ሀሳብን ስላካፈልከን፣ ሁሌም ደግሞ ሀሳብ ላይ አንዳች ነገር ጨምርልን ብለን ስንል ሁልጊዜ ፈቃደኛ ስለምትሆን ከልብ ነው በጣም የማመሰግነው። እዚህ ስለመጣ ደስ ብሎኛል። እዚህም የተገኛችሁ ሁላችሁም ከልብ እናመሰግናለን። በየቤታችሁ ሆናችሁ ጄ4ን እየተከታተላችሁ ያላችሁ ውድ ተመልካቾች ከልብ እናመሰግናለን።
ጄፎረ ሁልጊዜ ሀሳቡ በቤት ውስጥ ሆነው የሚከታተሉ ሰዎች እንደው እንደ መነሻ አድርገው ከቤተሰብ ጋር፣ ከጓደኛ ጋር፣ አንዳንድ ጊዜ ደግሞ ሰው ብቻውንም ሆኖ ቢመለከተው ከራሱ ጋር እየተነጋገረ አንዳች ሀሳብ በሕሊናው ጭሮ ማለፍ ነው እና እቅዳችን እሱን እንዳገኛችሁ ዛሬም ደግሞ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም ጄፎረ ወደ እናንተ ይደርሳል። ፕሮግራሙን አሰናድቼ ወደ እናንተ ያቀረብኩት ፍሬህይወት ወንድሙ ከመላው እዚህ የሚገኙ በጣም ብዙ ካሜራማኖች ጋር ቆይታ አድርገን ነበረ። ሌሎች ፕሮግራሞች ይቀጥላሉ። ሰናይ ሳምንት ይሁንላችሁ እላለሁ። አመሰግናለሁ።